Subscribe ማድረጋችሁን አትርሱ። Like ማድረጋችሁን አትርሱ። ከወደዳችሁ ደግሞ share ማድረጋችሁን አትርሱ እላለሁኝ። ይኸው እንደምታዩትኝ ዱቄቴን አዘጋጅቻለሁኝ። እኔ የተጠቀምኩትኝ brown ወይም የስንዴ ዱቄትና የፍርኖ ዱቄት ነው። መጀመሪያ ከስር እንትኔን አድርጌያለሁ፣ እርሾዬን አድርጌያለሁ ማለት ነው። እንደሚሰራና እንደማይሰራ በሙቅ ውሃ አድርጌ በደንብ አድርጌ ከሞከርኩትኝ በኋላ ነው ድጋሚ ዱቄቴን ከላይ እየጨመርኩት ማለት ነው። ስለዚህ እንደምታዩት የተፈጨ ድንብላሌን አድርጌያለሁኝ ማለት ነው። አንድ የሾርባ ማንኪያ የሚሆን፣ ከዛ ደግሞ አንድ የሾርባ ማንኪያ የሻይ ማንኪያ የሚሆን ጨው አድርጌያለሁኝ ማለት ነው። ከዛ ደግሞ እኔ የተጠቀምኩት brown sugar ነው። አንድ የሻይ ማንኪያ የሚሆን የ brown sugar ተጠቅሜያለሁኝ። ስለዚህ እነዚህን አድርገን ደግሞ ድጋሚ ከዛ አንድ የሻይ ማንኪያ የሚሆን ጥቁር አዝሙድ እጠቀማለሁኝ ማለት ነው። ስለዚህ ልክ በቃ ጣዕሙ ልክ የሀገር ቤት ጣዕም ነው ያለውና በጣም ነው የወደድኩት በጣም። ስለዚህ አሁን ግብአቶቼን እነዚህ አድርጌ ከዛ ደግሞ ዘይት 2 የሾርባ ማንኪያ የሚሆን ዘይት አደርግበታለሁ ማለት ነው። ስለዚህ ዘይታችን አድርገን ይኸው እንደምታዩት ዘይቴን አድርጌያለሁኝ። ስለዚህ አሁን ማቡካት ነው የቀረኝ። ከፈለግን mixer ካለን በ mixer፣ ካልሆነ ደግሞ በእጃችን ማቡካት ይቻላል ማለት ነው። ስለዚህ በጣም የሚጣፍጥ ደስ የሚል በቃ ቃናው ልክ የሀገር ቤት ዳቦ ነው የመሰለኝ። ከገጠር የሚመጣ የሀገር ቤት ዳቦ አለ፣ ልክ እንደዛ ነው የሆነው። ይኸው በደንብ እንደምታዩት ሙቅ ውሃ ለብ ባለ ውሃ ነው ያቦካሁትኝ ማለት ነው። በደንብ አድርጌ አሽቸዋለሁ በቻልኩት መጠን። ምክንያቱም ያው ዳቦ መታሸት ሁል ጊዜ ይፈልጋል። ቆንጆ ዳቦ ከተፈለገ ማሸቱ ግድ ነው። ስለዚህ እንደምታዩትኝ ቆንጆ አድርጌ ቀጠንም ያለ ነው፣ ወፍራም አይደለም የማደርገው፣ ድፎ ስለፈለኩኝ እንደሱ ነው የማደርገው። ስለዚህ በደንብ አድርጌ አብኩቼ ደግሞ ተመልሰን እንገናኛለን ማለት ነው። ይኸው እንደምትመለከቱት ቆንጆ አድርጌ አብኩቼዋለሁኝ። ስለዚህ አሁን ደግሞ ኩፍ እንዲልልኝ በሌላ እቃ ስለምፈልግ ዘይት ላረግበት ከስር ስላፈለግኩኝ የዘይት ማረጊያ እንትን ሌላ ዘይት አርጌ ገለብጠዋለሁ ማለት ነው። ሌላ እቃ ላይ ገለብጠዋለሁ ማለት ነው። ስለዚህ እንደምታዩት ይኸው በደንብ አድርጌ ነው ያቦካሁትኝ። ስለዚህ አሁን ይበቃዋል። በእቃ ላይ ዘይት አድርጌ ገለብጠውና እንደ ቤታችን ሙቀት ማለት ነው። እኔ ልክ 1 ሰዓት ከተኩል ይሆናል። አዎ እንደሱ ነው የሆነብኝ፣ ምክንያቱም ቤቱ ቅዝቃዜ ስለሆነ ነበር ማለት ነው። ያው winter ስለጀመረ እንደ ቤታችን ሙቀት ማለት ነው። ስለዚህ መጨረሻለሁኝ እንዳልኳችሁ ዘይት አድርጌ ገለብጠውና ከዛ ሸፍኜ እናስቀምጠዋለን ማለት ነው። ሲደርስ ደግሞ ተመልሰን እንገናኛለን ማለት ነው። ኩፍ ሲልልኝ ተመልሰን እንገናኛለን ማለት ነው።
Stay. I can give you a cup of cocoa. Even if it was cold, but don't worry, I'll be there for you. Every night I see you falling down there. Baby, you might feel like hurting, hiding down there. And so much worries you were holding inside of you. The sky.
ያው እንደምትመለከቱት ኩፍ ብሎልኛል ሊጤ። ስለዚህ አሁን oven ኔን 400 አደርገውና ማለት ነው ለ30 ደቂቃ ማለት ነው። 25 ነው ሁል ጊዜ ነው መጀመሪያ ማደርገው። ከዛ አየውና ካልበሰለ ወይም እንደምፈልገው 25 ደቂቃ አድርጌ ከዛ በኋላ አምስቷን ደቂቃ ደግሞ ያው እንደሱ አድርገዋለሁ ማለት ነው። Brown እንዲሆንልን፣ ቆንጆ እንዲሆንልን ማለት ነው። ስለዚህ ይኸው parchment paper ወይም ደግሞ ለስጋግር የምጠቀምበትን ዘይት ከስር አድርጌ እሱ ላይ አድርጌዋለሁ ማለት ነው። ስለዚህ አሁን ሊጤን ገለብጥና አስገባዋለሁኝ ለ25 ደቂቃ ማለት ነው። ያው እንደምትመለከቱት የሚያምር ሆኖ ዳቦ ወጥቶልኛል ማለት ነው። ቆንጆ ሆኖልኛል። ከላይም ልክ እኔ 25 ደቂቃ ሲል ነው ይኸው ከታችም ቂጡም እንደዚህ ቆንጆ ሆኖልኛል ማለት ነው።
ውስጡም ደግሞ እንደምትመለከቱትኝ ይኸው እንደዚህ የሚያምር ቆንጆ ሆኖልኛል። ይኸው ስታዩትኝ ፍርፍር ያለ ነው። ቆንጆ ነው ጣዕሙ፣ ልክ የሀገር ቤት ዳቦ ነው የሚለውና ልክ እንደዛ ነው የሚሆነው። ስለዚህ ያው እንደዚህ ሰርታችሁ ቤታችን ውስጥ መመገብ እንችላለን ማለት ነው። ስለዚህ እንደዚህ ቆንጆ አድርገን ሰርተን መመገብ እንችላለን ማለት ነው።
ስለዚህ እንደዚህ አድርገን ለራሳችን ለልጆቻችን በማንኛውም ሰዓት የምንበላው ነው እንላለን። የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ቪዲዮ ደግሞ እመጣለሁኝ። እስከዛው ድረስ መልካም ሁሉ ተመኘውላችሁ።